ናታንና ኤፍራታ ተቃቅፈው እንግዲህ ቤዛ በር ከፍታ ስታይ በጣም ትደነግጣለች። ገብታም እንግዲህ የድሮዋ ኤፍራታ መስላት ከፍ ዝቅ ታደርጋታለች፣ ልትመታትም ትቃጣለች። በዛን ሰዓት እንግዲህ ናታን ቤዛን አንቺ እንደምታስቢው አይደለም ብሎ ሊያስረዳት ይሞክራል። እሷም እንግዲህ ከፍ ዝቅ ብላ ከተናገረቻት በኋላ ኤፍራታም እንግዲህ በ confidence ምን እያደረግን ነው፣ ምን አደረግን ብላ እየቀለደች ቤዛን ታናዳታለች። ከዛም ከክላሳች ከክፍሌ ውጭ ብላ ስታስወጣት ቤዛንም ናታንንም ሳም እያደረገች ቤዛን እርር ድብን እያደረገች ኤፍራታ ትወጣለች፣ ወደ ክላሷ ትሄዳለች። እንግዲህ ቤዛ በዛን ሰዓት ናታንን ይችማ ተረባ ምን እያደረገች ነው? ቤዛ አንቺ እንደምታስቢው አይደለም ብሎ እሱም ቢያስረዳትም ቤዛ ልትረዳ አልቻለችም። በቃ እሺ ትክክል ነሽ ይቅርታ ብሎ ይጠይቃታል ማለት ነው። ሰላም ሰላም ብያለሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ሁላችሁም ብያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዙ ትርፍ ይበልኝ። ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ የሆኑ ሐረግ ተከታታይ ድራማ ክፍል 46 ተለቋል ማለት ነው። መግቢያ ላይ እንዳልኳችሁ እንግዲህ ባለፈው ክፍል ላይ ናታንና ኤፍራታ ተቃቅፈው ነበር ያለቀው። በዛን ሰዓት እንግዲህ ቤዛ ድንገት ትመጣለች። ከፍታ ስታይም ስታያቸው በጣም ትናደዳለች። እንግዲህ በጣም ትናገራለች ማለት ነው። ኤፍራታ እንግዲህ አሁን ያቺ አልቃሽዋ ያቺ ስትበሳጭ ምግብ የምትጠርገው ኤፍራታ አይደለችም፣ በጣም ጠንካራዋና ጎበዟ ኤፍራታ ነው ያለችው። ስለዚህ የቤዛን ሁሉን ነገር ስላወቀች ግዴታ ከእሷ ጋር መጋፈጥና የእሷ የሆነውን ሁሉ ማስመለስ እንዳለባት በደንብ ገብቷታል ማለት ነው። እንግዲህ ቤዛ ናት በእሷ ባልሆነ ነገር ላይ እየደከመች ያለችው ማለት ነው። እና ያው እንደዛ ካለች ካሰጠቻት በኋላ ወደ class ትሄዳለች። እንግዲህ ሉሊትም ከውጪ ቀስ እያለች ሾከክ ሾከክ እያለች ስትመጣ ጽዮን ደረጃው ላይ ሆና ትጠብቃታለች። ድምፅ ስትሰማ ወደታች መለስ ስላ ስትጠብቃት ምን ነው እንትን እያልሽ ነው ስጣች ስትላት፣ ኧረ ምንም ማንን ከማን እደብቃለሁ ለምን ብላ ጽዮንን ለማሳመን ትሞክራለች። እሷም እንግዲህ እያወራቻት እያለ ወደ ፎቅ ልትወጣ ስትል ኤፍራታ ካለች እንዲሁም ኤፍራታ እየፈለገች ነው ስትላት በጣም ትደነግጣለች። እንዲሁም አንድ ውለታ ወይልኝ ኤፍራታ ከጠየቀሽ እኔ እዚህ የለውም እኔ እዚህ አላደርኩም አሉ ብላት እየተደነባበረች ትሄዳለች። ከዛ ጽዮንም ወደ ኤፍራታ ክፍል ስታመራ ኤፍራታን ታገኛታለች። ኤፍራታ ለኤፍራታ ሁሉን ነገር እየነገረቻት በጣም እየሳቀች ነበረ። ምክንያቱም በቁምሽ ነው የምጫወትብሽ እያለቻት ነበረ ጽዮንም ማለት ነው። የጠላታቸው ስለሆነች ያደረገችውን ሴራ ስላወቁ ከኤፍራታ ጋር አንድ ስለሆኑ ማለት ነው። እንግዲህ ያ እንደዛ እያለ ናታን ይተኛሉ ቤዛና ናታን። በዛ ሰዓት እንግዲህ እያየ በህልሙ ኤፍራታ ራሷን አጥፍታ ብላ ስትል እያለ እንደዚህ አታድርጊ የኔ ጨረቃ የኔ ጨረቃ የኔ ጨረቃ እያለ በጣም በህልሙ ሲሰቃይ ሲሰቃይ ያራል። በጣም ብንን ሲል በህልሙ ነው። በቃ ደንግጦ ወደ ኤፍራታ class ይገባል። ኤፍራታ class ሲገባ ኤፍራታን ተኝታ ያገኛታል ማለት ነው። በዛም ተመልሶ ወደ class ኡ ይሄዳል። ምክንያቱም እንግዲህ ለቤዛ ለጊዜውም ቢሆን ሰርቶላታል ነው የሚባለው። ከዛ ጽዮንና ኤፍራታ የስለሊት ነገረቻት። ለጊዜው እሷ እንደዚህ መፍራቷ በቂ ነው፣ እንደዚህ እየፈራች ትቆይ፣ ለእሷ አሁን የማባክነው ጊዜ የለኝም ብላ ለጽዮን ትነግራታለች። ጽዮንም ወደ ወንድሟ ትሄድና ወንድሟ ተቀምጦ ታስደነግጠዋለች። አንቺ ቆይ መቼ ነው የምታድጊው ምናምን ብሎ ይቀልድባታል። ምክንያቱም በጣም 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 ከሚገባ በላይ ነው የሚወዳት። ኤፍራታም እንግዲህ አትክልት ለማጠጣት ወደ ውጭ ትወጣለች። አትክልቱን እያጠጣ ናታን ይመጣል። ናታን ሲመጣ ውሃውን እንግዲህ መለስ ስትል ስለ እሱ እያሰበች ስለ በፊት ስለ ፍቅራቸው በፊት ምን አይነት ህይወት መኖር እንደሚፈልጉ እየጠየቃት ምን አይነት ሚስት መሆን እንደምትፈልግ እየጠየቃት ልጆች ወልደው ልጆቻቸው በምን መንገድ ማሳደግ እንዳለባቸው ያወሩትን በሀሳቧ እያሰበች በሀሳብ ጭልጥ ብላ መለስ ሲል ሲመጣ ሆነ እሱ ላይ ትረጫዋለች። እየረጨች እያለ ስታየው በጣም ደንግጦ አይነት ሽክ ብሎ እያያት ነበረ። እሷም እሆን ጥላ አሁንም እንቅ አርጋ ታቅፈውና በፍጹም እንዳትጎዳኝ ከዚህ በኋላ እኔ አንተን ሁሉ ነገር አጥቼ መኖር እችላለሁ፣ አንተን አጥቼ ግን መኖር አልችልም፣ ድጋሚ እንዳትሰብረኝ እንዳትለቀኝ እያለች እያወራች አሁንም ደግሞ የኤፍራታ ጣውንት ነው የሚባለው ትመጣለች ቤዛ ማለት ነው። በዛን ሰዓትም እንግዲህ አሁንም በጣም ትናደዳለች። እሷ ፎቅ ሆና እያወራች እያየቻቸው ነበረ። በነገራችን ላይ ቤዛ ማለት ነው ለጓደኛዋ ደውላ እኔ ባሌ ያፍቅረኝ እንጂ ያሳክከው የሚል መድኃኒት ነው እንጂ ስጭኝ እያልኩሽ እያየቻቸው እሷን እያወራች ሲተቃቀፉ ስታይ ነው እንግዲህ ዘላ የወረደችው ታች። ያንንም ስታይ እንግዲህ በጣም ትናደዳለች። አይ ሳላስበው ምናምን አይደለም ውሃውን ስትረጫት ውሃውን የረጨችው ለምንድን ነው አንቺ ቆይ ከኔ ምንድን ነው የምትፈልጊው? አንቺ እኔ ሁሉ ለምንድን ነው የምትወስጂው? እያለች እንግዲህ አሁንም ከፍ ዝቅ ማለቷን ትጀምራለች። ነገር ግን ኤፍራታ ምንም አልመሰላትም። ምክንያቱም ሁሉ ነገር ካንቱ ስለሆነ በእሷ በኩል ምንም ነገር የእውነተኛ ነገር ስለሌለ አይሞቃትም፣ አይበርዳትም። እንደዛ እያለች እንግዲህ ያው በእርግጥ ያፈቀራችሁ ሰው የሌላ ሆኖ ሰው ስታዩ በጣም ያማል፣ በጣም ይከብዳል። ቢሆንም ግን ደግሞ ያጠነክራል አንዳንዴ። ከዛ እንግዲህ ኤፍራታም ወደ ክላሷ ትገባለች። ክላሷም ገብታ ያው ሲከፋት ብቻዋን ነው እንጂ አሁን ለሰው መከፋቷን መግለጽ አትፈልግም። እንግዲህ ገኒ ራሷን እየደባበሰች ስለ ፍቅር ተስፋ እንዳቆረጠች ምናምን ስትነግራት በፍጹም ተስፋ ጊዜ ይቆያል እንጂ ናታን ያንቺና ያንቺ ብቻ ነው። ስለዚህ በዛን ሰዓት አሁንም አንዳች ነገር አቅፌ ሳየው አይኖቹን ሳያቸው አይኖቹ ፍቅር እንዳለ እኔ እንደሚያፈቅረኝ እኔም በጣም እንደማፈቅረው አውቃለሁ ብላ ለገኒ ታጫውታታለች። ገኒም ይቆያል ናታን ያንቺ ነው። ስለዚህ እኔ የሚሰማኝ እንደ በፊት ቤዛን እንዲያገባት እንዳስፈራሩት ያስፈራራው ሰው እንዳለ አስፈራርቶት ነበር እንዴት ትላታለች። እንደ ስለግተውም ስለምንም ስትነግራት አንቺ ይሄን እንዴት አወቅሽ ምናምን ስትላት ናታንና ጽዮን ሲያወሩ እንደሰማች ትነግራታለች ማለት ነው። እዛን ሰዓት እንግዲህ ስለ ፍቅር በደንብ አድርጋ ተመግባታለች። ገኒ ፍቅር አይቀናም፣ ፍቅር የሰውን አይፈልግም፣ ፍቅር አይታበይም፣ ፍቅር ኃያል ነው። እውነት ነው። እውነት ፍቅር ስለ ፍቅር እንደዚህ በቃላት ስንናገረው ብቻ በቂ አይደለም። በደንብ አድርጋ ተመክራታለች፣ ተስፋ መቁረጥ እንደሌለባት ማለት ነው። ከዛም እንግዲህ ጽዮን ወንድሟን አንዳንድ ጥያቄዎች ትጠይቃለች። በዛን ሰዓት ግን መጥፎ ሀሳብ ይመጣላታል። ትጠረጥራለች። ሰው ነውና መጠርጠር ያልጠረጠረ ተመነጠረ ይባል የለ ትጠይቃለች። እንግዲህ ያፌትም አይኑን በጨው አጥቦ እነ ቤዛ ቤት ይመጣል። ቤዛንም ያገኛታል። ቤዛና ሉሊት ቁጭ ብሎ ኤፍራታን እንዴት ማጥፋት እንዳለባቸው እያወሩ ድንገት ይመጣል። በዛም ሳይነጋገሩ ሉሊት ጠቀስ አድርጋ አይኗን ያፌትን ትወጣለች። ያፌትም እንግዲህ ከእሷ ጋር ቁጭ ብሎ አንተ ቆይ ምንድን ነው የምትፈልገው? ህይወት መበጥበጥ ነው እንዲህ አላማ ምናምን ብላ ትጮህበታለች። እንደዛ እያለች እንግዲህ ጽዮን ትመጣለች። በዛን ሰዓት ቤዛ በጣም ትደነግጣለች። ከዛ ስለ አንዳንድ ነገሮች ስለማስተፋቅር ምናምን እየጠየቀች ቆይ እንደዚህ እንደዚህ የሚባል ነገር አለ ማለት ሰዎች እንዲወዱ ምናምን ግን በአንተ ባልሆነ ጊዜ ላይ ማሳለፍ ግን ይሄ እንዴት ታየዋለህ? አዎ ምናምን እያለ እሱም እያበሸቋት ነበረ ማለት ነው ያፌትና ጽዮን። ስለዚህ ግምቷና ጥርጣሬዋን መስራት አለባት። የቤዛ ሴራ ቶሎ መክሸፍ አለበት።